130 زلزالا خلال أسبوعين هزت مناطق كاملة في إثيوبيا، وكانت كفيلة لأن تنفث الأرض ما بداخلها من حمم بركانية. أشد تلك الزلازل كان بقوة 5.8 درجة على مقياس ريختر، أحدث شقوقا أرضية مرعبة وانفجارات بركانية، الأمر الذي أثار ذعرا بين السكان وخوفا من حدوث تغيرات بيئية كبيرة.
نحن خائفون ومصدومون. تمكن العديد من السكان الذين لديهم الوسائل من الإخلاء بسرعة، بينما لا يزال آخرون يحاولون جمع أنفسهم وأغراضهم لمغادرة قراهم.
أشارت التقديرات الجيولوجية إلى أن النشاط الزلزالي الذي أصاب البلاد قد يزداد إلى ما هو أقوى، مخلفا نشاطا بركانيا شديدا قد يمتد إلى بعض البراكين المجاورة.
የእስካሁኑ ምልክት ነው ገና የሚፈነደው ዋናው ተራራ። በኢትዮጵያ ርዕደ መሬቱ ቀጥሏል። በ24 ሰዓትም ከ4 ሬክተር ስኬል በላይ እስከ 10 ጊዜ እየተንቀጠቀጠ ይገኛል። በዋናነት መሬቱ እየተንቀጠቀጠ ያለበት የፈንታሌ ተራራ ዙሪያ ያሉ ማህበረሰቦች በፍጥነት እንዲለቁ እየተደረገ ነው። በተለያዩ ቦታዎች ላይ የእሳተ ገሞራ ፍንዳታዎችና ፍል ውሃዎች እየፈለቁ ሲሆን እስካሁን ያለው ሁሉ ምልክት ነው። ትልቅ የእሳተ ገሞራ ፍንዳታ ፈንታሌ ተራራ ላይ ይመጣል ተብሏል። በተሰነጠቀው መሬት ውስጥ ታላቅ ፍንዳታና ድምድምታ እየተሰማ ሲሆን የመሬት መንቀጥቀጡ ሊቆም የሚችለው የሚጠበቀው እሳተ ገሞራ ሲፈነዳ ነው ተብሏል። በምስራቅ አፍሪካ ስምጥ ሸለቆ እንቅስቃሴ ከኢትዮጵያ አልፎ በሩዋንዳ፣ በቡሩንዲ፣ በታንዛኒያ፣ በዛምቢያ፣ በሞዛምቢክና በዚምባብዌም የመሬት መንቀጥቀጥ እያስከተለ ይገኛል። እስከ የካቲት ይቀጥላል ስለተባለው ክስተት በኢትዮጵያ ውስጥና በአዲስ አበባ እስከ ዛሬ ከፍተኛ የተመዘገቡ የመሬት መንቀጥቀጦችና በስምጥ ሸለቆ ውስጥ እስካሁን ስለተመዘገበው ከፍተኛ የመሬት መንቀጥቀጥ ጨምረን እናያለን። በጥለት
የፈጠራቸውን የማያውቁ ወይንም ደግሞ የካዱ የሳይንስ አባቶች ምድር መጀመሪያ እሳት ነበረች ይላሉ። እሳተ ገሞራ የዚች ምድር የመጀመሪያ ጽንስና የሕይወት መገኘት ምክንያት እንደሆነ ያስረዳሉ። እነዚህ ምድር በአምላክ አልተፈጠረችም ብለው የሚያምኑ የሳይንስ ሊቃን ከ4 ቢሊዮን ዓመታት በፊት ምድራችን የቀለጠ ድንጋይ የእሳት ነበልባል ነበረች ይላሉ። ሕይወት አልባ ሆና ለብዙ ሚሊዮን ዓመታት ዘልቃለች። በዚያች ከፍተኛ ሙቀት በነበራት አካል ሕይወት አልነበረም። ቀስ በቀስ ከብዙ ሚሊዮን ዓመታት በኋላ ምድራችን ከላይና ከታች ጠፍጣፋ ሆና ዱባ መሰል ቅርጽ ኖራት ውስጧ ከራሷ የእምቅ ኃይል ክምችት የእሳተ ገሞራ ምንጭ በብዛት በቀለጠ ድንጋይና ብረት የተሞላ ነበልባል ነበረች ይላሉ። ከላይ ያለው የምድር ሽፋን ድንጋይና ብረት እየቀዘቀዘ ሲሄድ ጠባዩን ቀይሮ የምድር የውጭ ሽፋን ጠጣር ሆነ። ከዚያም በአስትሮይዶች ከጠፈር የተጋዘ ውሃ በምድር ላይ ሰፋፊ ውቅያኖሶችን መሰረተ። ከብዙ ሚሊዮን ዓመታት በኋላ በእነዚያ ውቅያኖሶች ውስጥ ራሳቸው መተካት የሚችሉ ግዙፍ ኬሚካዊ ውህዶች ብሎም ሕያው አካላት ተከሰቱ። በዚያ ሂደት ፍጥረት በዝተው የጠፉት ጠፍተው የተቋቋሙት ቀጥለው እኛ ጭምር በሕይወት ልንገኝ ቻልን ይላሉ። ይህ ዛሬ ላለው ሰልጥኗል ለሚባለው የዓለም ሕዝብ ተረት ነው። ተረትነቱ ምድር እሳት ነበረች የሚለው አይደለም። የእኛ የፍጥረት መጀመሪያ እሳተ ገሞራ ነው ማለታቸው ነው። እኛ ኢትዮጵያውያን፣ ሌላውም ዓለም ጭምር የእሳቱም የሰውም የሁሉም ፈጣሪ ባለቤት አለው ብለን እናምናለን። እሳቱ ቢፈነዳም በፈጣሪ እውቅናና ሐሳብ እንጂ በራሱ ነው ብለን አናምንም። ይህን ማለታችን በዛሬው ዕለት በኢትዮጵያ አዲስ ክስተት ያልሆነውን እሳተ ገሞራ በማስመልከት ነው። በአፋር አነስተኛ ቢሆንም ጠንካራ ኃይል ያለው እሳተ ገሞራ ፈንድቷል። ወደፊት ሊሰፋና መጠኑ ሊጨምር ይችላል ተብሏል። በአፋር ክልል በዓለም ንቁ የእሳተ ገሞራ ፍንዳታ ካለባቸው ስፍራዎች መካከል የሚመደብ ነው። ኢትዮጵያ የእሳተ ገሞራ ፍንዳታ ስጋት ካለባቸው ሀገራት መካከል የምትመደብ ናት። አሁን ከፈነዳበት ጥቂት መቶ ኪሎ ሜትሮች ጥልቅ
ይሄ ሁሉ ቁጣ በእኛው ሀገር ውስጥ ኢትዮጵያ ውስጥ ነው ያለው። በእውነት ነው የምላችሁ፣ እግዚአብሔር እንዴት እየተቆጣ እንደሆነ፣ የንጹሃን ደም እንዴት እየጮኸ እንደሆነ። ይሄ የንጹሃን ደም ግፍ ነው፣ ሞልቶ ፈሶ ነው። በእውነት ነው የምላችሁ፣ የኛ ጭካኔ እኮ ከሀገራችን አልፎ ከሀገር ውጭም ደረሰ። አሁን እርስ በርሳችን ከሀገር ውጭም እየተባላን ነው ያለነው። ከሰል የመሰለ ጥቁር ውሃ በጣም ፍል የሚያቃጥል ከመሬት ውስጥ እየወጣ፣ እንደዚህ አይነት መሬት እየተሰነጠቀ፣ እሳተ ገሞራው እንደዚህ ከመሬት እየፈለቀ እያሳየን ነው ያለው። ዛሬም አልተማርንም። ዛሬም ጥላቻ እየነዛን ያለ ነው።
ሰላም ሰላም፣ ውድ ኢትዮጵያውያንና ኤርትራውያን፣ እኔ ወንድማችሁ ብሩክ ነኝ። እንደሚታወቀው የዛሬ ዓመት ነበር ሳውዝ አፍሪካ ላይ የአሲድ ጥቃት ደርሶብኝ ከዳር እስከ ዳር ተረባርባችሁ ከሀገር ውስጥም ከሀገር ውጭም ሆናችሁ ስትረዱኝ ስታግዙኝ ስለኔ ስትጮሁ ስትጸልዩልኝ ነበር እና ዛሬ የመጣሁት የደረስኩበትን ሁኔታና ስለረዳችሁኝ ላመሰግናችሁ ነው። በመጀመሪያ እንዲህ በምስጋና እንድቆም የረዳኝን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ክብሩን እሱ ይውሰድ። በመቀጠል ከውጭም ከሀገር ውስጥም ያላችሁ ኢትዮጵያውያንና ኤርትራውያን እጅግ እጅግ አድርጌ አመሰግናለሁ። በሚዲያ፣ በ social media፣ በአጠቃላይ ድምፅ የሆናችሁልኝ፣ በሚያስፈልገኝ ነገር ሁሉ የረዳችሁልኝ፣ ስትጸልዩልኝ የነበራችሁ ሁሉ እግዚአብሔር ባርካችሁ፣ እግዚአብሔር ጠብቃችሁ። ከልብ አድርጌ አመሰግናለሁ። እና አሁን ያለሁበት ደረጃ ይህን ይመስላል። እግዚአብሔር ካለ በቅርቡ ሕክምና ሁሉ ያልቃል። አሁንም ሆስፒታል እየተመላለስኩ ነው ያለሁት። ትንሽ የቀረ ሕክምና ስላለ ማለት ነው። እና ያለሁበትን ደረጃ የግድ ለእናንተ ማሳወቅ አለብኝ። እና ሁላችሁንም በጣም ከልብ አድርጌ አመሰግናለሁ።
ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ። በእናታችሁ እዩት፣ ፀጉሬን እዩት፣ እዩት የት እንደደረሰ እዩት፣ እንዴት ፊት ፊቱ እንደተበላ እዩት። የለም ፊት ፊቱ። ታውቃላችሁ፣ እኔ human hair ኮፍያ ፀጉሮችን ነው የምጠቀመው። So በዛ ምክንያት ፀጉሬን ጥየዋለሁኝ። Totally care አላረገውም እና በቃ ረስቼዋለሁ ማለት ይቻላል። በሳምንት አንዴ እታጠበዋለሁ። አራትዮሽ ወደ ታች ሰራዋለሁኝ፣ ቅባት ቀባዋለሁ፣ አለቀ። ሁሌ ስራ ስሄድ ቤትም ስሄድ ኮፍያ ዊጌን ስለሆነ አድርጌ የምሄደው በቃ ፀጉሬ ትዝ አይለኝም። So በጣም ፀጉሬ ተጎዳ፣ ተሰባበረ፣ ሳበጥረው ይነቀላል ምናምን እና በጣም ተጸጸትኩ።
ማርያምን ሰውነቷ እኮ በጣም ነው የሚያምረው። እኔ አልችልም እንደዛ። እኔ ይኸው እስኪ ያት shape ኧን። እኔም እኮ አቡ ከኋላ እኮ ሰጥቶኛል እኮ፣ ብዙ እየተቀመጥኩበት ነው አቡዬ። ቆይ አሁንማ ቆይ እንትን ሽር ብትን
ይጠፈጠፋል። ቤታ አትቀመጪ ረጅም ሰዓት እንደኔ እንደዚህ ጉድ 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 ጉድ።
አሁንማ እውነትሽን ተጠፍጥፏል። ስንት ሰዓት ሙሉ እየተቀመጥ
ይጠፈጠፍና shape ኡ ይበላሻል። Seriously፣ እኔ አሁን ከሰዓት ብቻ ነው የምቀመጠው። ጠዋት ጠዋት ቤት አጸዳለሁ፣ ምግብ እሰራለሁ፣ ከልጆቼ ጋር እዚህ ይዛላለሁ። ከሰዓት ነው ስራዬን ጨርሼ ቁጭ ምለው። ከጠዋት ጀምሮ ግን እስከ ማታ ከተቀመጥሽበት ይጠፈጠፍና shape ኡ ይበላሻል።
አሁን ምን አሰብኩ? ለምን ነው ታዲያ በፎቶ የገባሁት? በጀርባ ተኝቼ እንዳይጠፈጠፍ እኮ ነው አቡዬ።
እንደሱ አንዳንዴ በጀርባ ተኝ።
በጀርባ ዛሬ ታካሚ አለ፣ የበዓል ታካሚ።
ዛሬ አዎ አለ። የፍቅር ታሪክ አለ።
አቡ ጋ እኮ ሂዱ ስላቸው።
አንዲት እህታችን ትላንትና አሰሪዋ በሰጠቻት መድኃኒት ምክንያት ጸጥ ነው ያለችው። ጸጥ። ልጅቷ የታመመችው ቶንሲል፣ ሴትየዋ ደግሞ ህመም ማስታገሻ ብላ የሰጠቻት መድኃኒት ሌላ የማይገናኝ መድኃኒት። ዛሬ አሰሪዎቻችሁ አሞኛል ብላችሁ ቢሰጧችሁም እንኳን መውሰድ የሌለባችሁን የመድኃኒት አይነቶች ላሳያችሁ ነው ለእናንተ የመጣሁት፣ እንድትማሩበት ነው። በጭራሽ መውሰድ የለባችሁም። እነሱ ሐኪም ቤት መውሰድ ስለማይወዱ አመመኝ ስትሉ አውጥተው የሚሰጧችሁ ወይ ጊዜው ያለቀ መድኃኒት ነው አውጥተው የሚሰጧችሁ፣ ወይ የሆነ ነገር ብቻ ማስታገሻ ብለው ዝም ብለው ነው መድኃኒት አንስተው የሚሰጧችሁ። ስለዚህ እነዚህን የመድኃኒት አይነቶችን ሙሉ አሳያችኋለሁ። ወደ ዩቲዩብ ጎራ ብላችሁ እዩ። እዚህ ጋር product ኡን post ማድረግ አልችልም፣ ያግደኛል ቲክቶክ። ዩቲዩቤን ለማግኘት ደግሞ የቲክቶክ profile ኤን ስትነኩ የዩቲዩብ link ከስር አለ። Link ኡን ነክታችሁ ዙዙ ዩቲዩብ ግቡ፣ ወይም በዚህ መልኩ ዙዙ ዩቲዩብ ብላችሁ ገብታችሁ ሙሉ ቪዲዮን ታገኛላችሁ ማለት ነው። ዳይ።
የትኛዋ እናት ናት social media ላይ ላለው ቅጣት ብላ ፓንቷን የምትበላ? የትኛዋ እናት ናት? ፓንትሽን አልበላሽም አንቺ?
ምንድን ነው በልታለች የምትለኝ? እና ለአንተ ፊቴን ዞሬ ወደኋላ ቢል እንትን ልበል ጆሮዬ ምንድን ነበር ያልከኝ? ሁለቱ ያልከኝ ጭራሽ የማይመረጥ ነው።
እይ ስሚኝ፣ እንዲህ ፓንትሽን አድርገሻል እኮ። የትኛዋ እናት ናት? እኔ እናቶች ማውቀው ቤተክርስቲያን ሲንደባለሉ ነው። አንቺ ይኸው አሁን ተንደባለልሽ እኮ ለእኔ።
እንዴ እኔ ይህን score አግኝቼ ቢሆን እኮ አንተ ነበርክ የምትንደባለለው።
አሁን እኔም አባቶቻችን ወክል ነው። Score እኮ ስልሽ social media ላይ ያለ ሰው የእኛን ባህል አይወክልም። በቃ እናትም አባትም አይወክልም። ወክላለሁ አትበይ። እኔ አሁን አልወክልም፣ አባቴን አልወክልም። አባቴ እንደኔ ባለጌ አይደለም። አንቺ እኮ ወክላለሁ ማለትሽ ነው ችግሩ።
ለምንድን ነው ግን ፊልም የማትሰሪው? እኔና አንቺ አንድ ፊልም ለምን አንሰራም? የሚገርም script ግን አንቺ አፍቃሪ ሆነሽ ስትሰቃይ።
አንተ ምን ልትሆን ነው? ከዛ
በቃ እኔ ያው gentle ብዬ ምናምን እመክርሻለሁ ታናሽ ስለሆንሽ። በዚህ አጋጣሚ ይሄን script የሚያመጣልን ሰው ካለ በጋራ produce እናደርገዋለን። ምን ትያለሽ?
አይ እኔ አልሰራም፣ ስሰቃይ አልሰራም።
በእውነት አሪፍ አሪፍ content ይወጣዋል።
ፊልም ሰርተሃል?
እንዴ እኔ እኮ ልንገርሽ አዩቲ፣ ሰው አላምን ያለኝ ነገር ጥበብ ጠርታኛለች። አገር ቤት እያለው ጠራችኝ። እኔ አገር ቤት እያለው ደግሞ ልንገርሽ በጣም ጫካ ደን ምናምን ስላለ ድምጿን በደንብ መስማት አልቻልኩም። እንደምንም ከተማ ስገባ መስማት ጀመርኩ። አዲስ አበባ ስገባ ጥበብ ጠራችኝ። የጥበብ ሰው ሁኜ ይኸው ዛሬ